ዛሬ በዚህ ቪዲዮ ምርጥ የመገጣጠሚያ ችግር፣ የአጥንት መሳሳት፣ የጡንቻ ችግር እንደዚሁም የጀርባ አጥንት ችግር ላለበትና በአጠቃላይ ሙሉ ለሙሉ የመገጣጠሚያ ችግር፣ የጉልበት ችግር፣ ደረጃ ወጥቶ መውረድ ለማይችሉ ሁሉ ምርጥ የሆኑ ሁለት አይነት መድኃኒት፣ አንዱ የመታሻ ሲሆን አንደኛው ደግሞ በመብላት የሚሆን ስለሆነ እንግዲህ ትወዱታላችሁ። እስከ ቪዲዮ መጨረሻ አብራችሁኝ እንድትቆዩ በአክብሮት ጋበዝኳችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የመካቱብ ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው ወገኖቼ፣ ሀገራችንም አላህ ሰላም ያደርግልን። እንግዲህ ቀደም ብዬ እንደገለጽኩት ሁለት አይነት መድኃኒቶችን ነው ይዤ የቀረብኩት ብዬ ስል አንድ ሰው የግድ ሁለቱንም መጠቀም አለበት ሳይሆን የፈለገ ሰው በእርግጥ ሁለቱንም መጠቀም ይችላል። የሚበላውንም መጠቀም ይችላል። በመቀባት ወይም ለመታሻነት የሚሆነውንም በአንድ ጊዜ መጠቀም ይችላል። ሁለቱንም ግን በመሰረቱ ግን አንዱን ብቻ መጠቀም በቂ ነው። አንድ ሰው ወይም መታሻውን ብቻ መጠቀም ይችላል፣ ወይም ደግሞ መርጦ የሚበላውን ብቻ መጠቀም ይችላል። ሆኖም ግን በምርጫ ደግሞ የሚበላውንም ሆነ የመታሻውንም መጠቀም ይችላል ማለት ነው። እንደ ሰውየው ፍላጎት ነው። ይሄንን በመጀመሪያ እንዲታወቅልኝ እፈልጋለሁ። ቀጥታ ወደ መድኃኒቱ ቁጥር አንድ መድኃኒቱ እንግባ። ለቁጥር አንዱ መድኃኒቱ ከሚያስፈልጉን ነገሮች ውስጥ አንዱ እርጥቡ ዝንጅብል ያስፈልገናል። ያልደረቀ ወይም ደርቆ ያልተወቀጠ እርጥቡ ዝንጅብል ያስፈልገናል በቁጥር አንድ ማለት ነው። በዚህ አጋጣሚ ዝንጅብል ባለ በጣም መጠነ ሰፊ የሆነ ጥቅም እንዳለው በአሁኑ ጊዜ በሳይንስ የተደገፉ መረጃዎች እየወጡ ነው። እንደዛውም ደግሞ በሁለተኛ ደረጃ የሚያስፈልገን ደግሞ ኩርኩም ወይም እርድ ማለት ነው። እርዱ ደግሞ ከዝንጅብሉ በተቃራኒ የተፈጨ ወይም ደርቆ የተፈጨ ነው መሆን አለበት። ዝንጅብሉ ማነው እርጥቡ ነበረ። እርዱ ግን እርጥቡ ሳይሆን ደርቆ የተፈጨው ነው መሆን ያለበት ማለት ነው። እርድም ደግሞ ያው ብዙ ጥቅም አለው። ይሄንንም ብዙዎቻችሁ ታውቃላችሁ። የማታውቁ ካላችሁ search ማድረግ ብቻ ነው በአሁኑ ጊዜ የሚያስፈልገው። በሶስተኛ ደረጃ የሚያስፈልግን ደግሞ ቀረፋ ይሆናል። ቀረፋም እንደዛው ብዙ ጥቅም አለው ወገኖቼ። እሱንም search ማድረግ ትችላላችሁ። በአራተኛ ደረጃ የሚያስፈልገን ደግሞ ቁርንፉድ ነው ማለት ነው። እነዚህን አራት ነገሮች ምንድን ነው ጥቅማቸው ብላችሁ ማንበብ የሚችል ሰው ከ Google search አድርጎ ማንበብ ነው። የዚህ ነገር ጥቅም ምንድን ነው፣ የዚህ ነገር ጥቅም ምንድን ነው ብሎ search አድርጎ ማወቅ ነው። ሁለተኛ ነገር ደግሞ ማንበብ የማይችል ከቪዲዮ search አድርጎ ማወቅ ይቻላል ማለት ነው። ቀላል ነው። እሺ፣ እነዚህ አራት ነገሮችን ጠቅሰናል። በአንደኛ ደረጃ ዝንጅብል፣ በሁለተኛ ደረጃ እርድ፣ በሶስተኛ ደረጃ ቀረፋ፣ በአራተኛ ደረጃ ቅርንፉድ፣ በአምስተኛ ደረጃ የሚያስፈልገን ማአል ወርድ። ማአል ወርድ ማለት የሮዝ አበባ ውሃ። እኔ እዚህ ቪዲዮ ላይ ያስቀመጥኩትን አትዩ ማለት ምን ለማለት ነው? እንድታነቡት ነው እንጂ የፈለጋችሁትን አይነት ድርጅት መጠቀም ትችላላችሁ። የግድ ይሄ አይነት መሆን የለበትም። ብቻ የሮዝ አበባ ውሃ ይሁን ማለት ነው። በመጨረሻ ደረጃ በስድስተኛ ደረጃ ወይም የሚያስፈልገን ደግሞ የወይራ ዘይት ወይም በአረብኛ ዘይት ዘይቱን የሚለው፣ ይሄ ደግሞ original ኡ ነው መሆን ያለበት እንጂ ማንኛውም ዝም ብለን እንትን መሆን የለበትም። እነዚህን ሁሉ አንድ ላይ ማቀላቀልና በሽንኩርት መፍጫ ሊሆን ይችላል፣ ወይም ደግሞ በጁዝ መፍጫ አድርጋችሁ በደንብ ተደርጎ ይፈጫል ማለት ነው። ከፈጫችሁት በኋላ በብልቃጥ ነገር አድርጋችሁ ወይም እንግዲህ እናንተ በፈለጋችሁት እቃ ላይ አድርጋችሁ በሻሽ በደንብ ተደርጎ ይጣራል። አጣርታችሁ በደንብ በሚከደን ነገር ታስቀምጡትና በተለይ ማታ ቢሆን ይሻላል። ሙሉ ሰውነታችሁ ሙሉ በቃ ይሄ በተለይ አጥንትን የሚያጠነክር እንደዛውም ደግሞ ጡንቻን የሚያጠነክር ስለሆነ ሆዳችሁ እንኳን ሳይቀር ሆዳችሁን በክብ በክብ ሰዓት ወደምትዞርበት እያደረጋችሁ ያኔ በጣም ጫን ሳትሉ እንግዲህ ማሸት ደረታችሁን፣ ጀርባችሁን፣ ትከሻችሁን፣ አንገታችሁን፣ ክንዳችሁን ያኔ እጆቻችሁን እንደዛውም ደግሞ ታፋችሁን፣ ወረድ ብሎ ጉልበታችሁን፣ ሙሉ ሰውነታችሁን እንግዲህ ማንኛውም የጡንቻ ችግር ያለበት፣ የአጥንት መሳሳት ያለበት፣ እንደዛውም ደግሞ የጉልበትም ሆነ የመገጣጠሚያ ችግር ያለበት ሁሉ ይህ ምርጥ መድኃኒት እንደሆነ ባለሙያው እንግዲህ አስቀምጧል። ከሰጠኋቸው ሰዎች አንዱ ይላል፣ አንድ ተለቅ ያለ ሰውየው በጣም እንግዲህ ቆሞ መስገድ አይችልም፣ የጉልበት ችግር ነበረበት እና ይሄንን ሰጥቼው በቅርብ ቀን መጣና እኔ ስንት ዓመቴ ነው ቁጭ ብዬ የምሰግደው፣ ይሄንን ተጠቅሜ ግን ለመጀመሪያ ጊዜ ቆሜ መስገድ ጀመርኩ ብሎኛል ብሎ ባለሙያው ሲገልጽ ሰምቼዋለሁ። እንግዲህ የባለሙያውን ንግግር ነው ቃል በቃል ሙሉ ማቀርብላችሁ ማለት ነው። እሺ፣ አንደኛውን መድኃኒት የመታሻውን መድኃኒት ብቻ የሚፈልግ ሰው ቪዲዮውን እዚህ ጋር ማቆም ይችላል፣ አቆሞ መውጣት ይችላል። ይሄንን ይመስል ነበረ። ወደ ሁለተኛው በመብላት ደግሞ የሚሆነው መድኃኒት፣ ይህ ደግሞ የጀርባ አጥንትንም ሆነ ሙሉ የሰውነትን አጥንት የሚያጠነክር፣ ጉልበትም ላይ ይሁን የማንኛውም ደግሞ መገጣጠሚያም ችግር ያለበት ሰው፣ በተለይ በተለይ አጥንትን ማጠንከር ለሚፈልግ ሰው፣ ችግር ላለበት ሰው የሚሆነው ደግሞ ከሚያስፈልጉን ነገሮች አንዱ ወይም በቁጥር አንድ የሚያስፈልገን ሐበር ረሻድ ማለትም ፌጦ 3 ማንኪያ የሾርባ ማንኪያ ያስፈልገናል። ስምገል አረቢ፣ ይህ በአረብኛ ስምገል አረቢ ይባላል። በሀገራችንም አለ፣ ግን በብዛት እኛ ለውጭ ሀገር ቡና እንደምናቀርብ ሱዳን ደግሞ ይሄንን በተለይ ለአሜሪካ ታቀርባለች። እንደውም እነሱ ይሄንን የሚዘሩትን ይሄንን የሚያመርቱትን ሰዎች ገንዘብ እየከፈሉ ያኔ ኤክስፖርት ያደርጋሉ ወይም ይጠቀማሉ ማለት ነው። በተለይ ለአሜሪካ ማለት ነው። ሱዳን ሀገር በብዛት እንዳለ ነው። አላኩልህል በሀገራችንም አለ። እኔ የማውቀው ግራር ላይ ይመስለኛል። እንደ ምንድን ነው እንደ ፈሳሽ ነገር እንትንልና ሙጫ ነገር ነው። ከዛ ይረጋል። መጀመሪያ እንደ ፈሳሽ ነው የሚወርደው ያ ዛፍ ላይ ማን ነው እንጨት ላይ። ከዛ በኋላ ይደርቃል። በፈሳሽነቱ እጅ ራሱ ቢነካ ያጣብቃል፣ ልብስ ቢነካ ያጣብቃል። ግን የደረቀ ሲሄድ እንደ እጣን ነገር ይሆናል። ያው እንደሚታዩት ነገር ነው የሚሆነው፣ ግን እጣን አይደለም። በአረብኛ ስምገል አረቢ ይባላል። ለብዙ ነገር መድኃኒት ነው። ለብዙ ነገር መድኃኒት ነው። እና ዛሬ እንግዲህ ስለ ጉልበት ስለሆነ እሱን 3 ማንኪያ መውሰድ፣ እንግዲህ ፌጦውንና እሱን መፍጨት በደንብ ይፈጫል። ከዛ በኋላ አንድ የቡና ሲኒ የበግ ቅቤ፣ አንድ የቡና ሲኒ የበግ ቅቤ፣ የላም አይቻልም፣ የግመል አይቻልም፣ ወይ ፍየል አይቻልም ልትሉኝ ትችላላችሁ በኋላ comment ላይ። እኔ ግን የሰማሁትን ብቻ ነው ማስተላልፈው ከባለሙያ የወሰድኩትን። ምክንያቱም እኔ ባለሙያ አይደለሁም፣ አላውቅም። ሊቻል ይችላል፣ ላይቻል ይችላል፣ አላውቅም። እሱ ግን የበግ ቅቤ ነው ያለው። እንደገና ደግሞ ሐበር ረሻዱ ወይም ፌጦውን ደግሞ በተለይ አረብ ሀገር ያላችሁ ደግሞ የቀሲሚ ብላችሁ ቀሲሚ የሀገር ውስጥ የተመረተ መሆን አለበት። የሀገራችን ደግሞ ያው የሀገራችን አሪፍ ነው። በተለይ ማዳበሪያ ያነካው ቢሆን ጥሩ ነው። እሺ፣ ቅቤው አንድ ሲኒ የቡና የበግ፣ አንድ ሲኒ የቡና ደግሞ ማር፣ ንጹህ የንብ ማር። እነዚህን ሁሉ አንድ ላይ ማቀላቀል። ልድገመው። ፌጦ 3 ማንኪያ፣ ስምገል አረቢ 3 ማንኪያ፣ አንድ ሲኒ የቡና ሲኒ የበግ ቅቤ፣ አንድ ሲኒ ደግሞ የቡና ሲኒ ማር። እነዚህን ሁሉንም አንድ ላይ አቀላቅሎ ጠዋት ጠዋት ከአንድ ማንኪያ እስከ 2 ማንኪያ፣ 2 ማንኪያ ብትወስዱት አሪፍ ነው ይላል እሱ። 2 ማንኪያ እንኳን ብትወስዱ አሪፍ ነው ይላል። ግን ከአንድ ማንኪያ እስከ 2 ማንኪያ ያሰመረበት ግን ሁለት ሁለት ማንኪያ እንኳን ብትወስዱ በየቀኑ ጠዋት ጠዋት በባዶ ሆድ በሙቅ ውሃ፣ እንግዲህ እሱን በማንኪያ ወይም ጉርስ አድርጋችሁ ውሃ ልትጠጡ ትችላላችሁ፣ ወይም ደግሞ በብርጭቆ በውሃ አድርጋችሁ ልትጠጡት ትችላላችሁ። ይሄንን በየቀኑ ውሰዱ። ከዛ በኋላ ደግሞ በየቀኑ ከ2 ኪሎ እስከ 3 ኪሎ በእግራችሁ እንቅስቃሴ walk አድርጎ ከዛ በኋላ ያለውን ሁኔታ ታዩታላችሁ ይላል ማለት ነው። እንግዲህ ይሄንን ይመስላል ለዛሬ ይዤላችሁ የቀረብኩት ይሄንን ይመስላል።
Like፣ comment እና share ማድረጋችሁን አትርሱ። Like ኣችሁ ጥሩ ጥሩ ነገሮችን ይዤ እንድቀርብ ያደርገኛል። ሀሳባችሁን comment ላይ አስቀምጡልኝ። ለዚህ ቻናል አዲስ ገቢ የሆናችሁ subscribe በማድረግ ቤተሰብ ሆኑን። ለዛሬ ይዤላችሁ የቀረብኩት ይሄንን ይመስል ነበረ። በሌላ ቪዲዮ በሌላ ሀሳብ እስከምንገናኝ والسلام عليكم ورحمة الله وبركاته።